በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ የጉልም ደንጀን ቀበሌ ነዋሪዎች የይዞታ ቦታችን በተጭበረበረ መንገድ ተላልፎ በልማት ስም መሰጠቱን በመቃወማችን በወረዳው አመራሮች ጥቃትና አፈና እየተፈጸመብን ነው ሲሉ ቅሬታቸውን ገለጹም። የአካባቢው ነዋሪዎች እንደሚሉት የወረዳውን አስተዳዳሪን ጨምሮም ሌሎች በጥቅም የተሳሰሩ አመራሮች ቅሬታችንን ለክልሉ አመራር እንዳንገልጽ ጥረታችንን ለማሰናከል ከቀበሌያችን እንዳንወጣ ተደርገናል ሲሉ ለአስራት ተናግረዋል።
እሁድ ከዜናችሁ በኋላ እሁድ ቤተክርስቲያን ሽማግሌ ዞን ከተማ ማለት ነው ትላልቅ ሲባሉ ሰዎችን በሀብት ያው የቀበሌው በዚህ ሰዓት ማለት ሀብት ተብሎ ሽምግልና አይመጣም እና ትክክል አይደላችሁም ናቸው። እነሱም ይቅርታ ጠይቀው ነው የማያውቁ ሽማግሌዎች ነበሩ በዛ ማለት ነው። ተመለሱ። ከዛ በኋላ ሰኞ ይህንን ኃላፊነት ወስዶ ውሳኔ የሚሰጥ የመንግስት አካል ጠፋ። ከዛ በኋላ ከተነጋገርን በኋላ የሚመለከታቸው የስራ ኃላፊዎች ምናልባት በክልል ደረጃ የሚፈቱልን ከሆነ በተለይ አዴፓና የክልሉ ርዕሰ መስተዳድርን ነው በግለሰብ ደረጃ ማግኘት ያልቻልነው እና እነሱን የምናገኝበት መንገድ ካለ ሰኞ መሄድ አለብን የሚል ስምምነት ተደርጎ ጠቅላላ ህዝቡ ውሳኔ ላይ ይደርስና ከዛ በኋላ ሰኞ ጠዋት ከቡሬ 17 ኪሎ ሜትር ነው ይህ ችግር የተፈጠረበት አካባቢ እና ከቡሬ ወደ ከከተማ ማለት ነው ከወረዳው ከተማ ወደ ቀበሌ ህዝብ ለመጫን የሚሄዱ መኪናዎች ነበሩ የተስማማ ናቸው። ከዛ በኋላ የወረዳ አስተዳዳሪ መኪኖች ገቡ። ጭነው ሊወጡ ሲሉ ግን ፒስታ መንገድ ላይ መሳሪያ ይዞ ማለት ምናልባት በመንግስት ደረጃ የተሰጠው የታጠቀው መሳሪያ ይመስለኛል። እሱን ይዞ 11 ሰዓት ከሌሊቱ መኪናው ሲወጣ ጠብቆ የማስቆም ስራ ነው የሰራ። የማስቆም ስራ ሰራ። ህዝቡን አስወረደ። አስቆመ። መንጃ ፈቃድ መውጫ ምናምን የሚባለውን criteria ይጠይቅ ነበር ዋና አስተዳዳሪ ነው ማለት ነው። እና ህዝቡን አስወረደ። ህዝቡም ወረደ። ከዛ በኋላ ፈቅዱም ፍቅሩም አትሄዱም፣ ሄዳችሁ አቤቱታ ማቅረብ አትችሉም፣ እኔ ስልኩ ምን የሚል አይነት ዛቻ ንግግር አደረገ። ስብሰባው ህዝቡ ወደ ቤቱ እንዲመለስ ተደረገ። ዘንድ ምንም ያለ እንትን የተፈጠረ ነገር የለም፣ የህይወት መጥፋት የለም፣ አደጋም የለም። ዞሮ ዞሮ ግን አላማው ይህንን ማንኮላሸት ስለነበረ የህዝብ አላማ ማብረድ ማስቆም ስለነበረ አፍኖ አስቀረው።
አስራት ይህንን በተመለከተ ለማነጋገር ለወረዳው አስተዳዳሪ አቶ ሃይማኖት አሰፋ ስልክ ቢደውልም ስልካቸውን አንስተው ማንነታችንን ካረጋገጡ በኋላ ስልክ ሊዘጉብን ችለዋል። ተከታታይ ሙከራ ብናደርግም ሊሳካልን አልቻለም። ነዋሪዎቹ እንደገለጹት የአካባቢው አመራሮች በጥቅም ትስስር እኛ እንደፈረምን የሚያሳይ የተጭበረበረ ሰነድ በማዘጋጀት መሬታችንን ለባለሀብቱ ከአካባቢው ነዋሪ ፈቃድ ውጭ እንዲተላለፍ አድርገዋል ሲሉ ለአስራት የገለጹ ሲሆን ይህንንም የሚያረጋግጥ በቂ ማስረጃ እንዳላቸው ሲገልጹ ቆይተዋል። አስራት ከሳምንታት በፊት የደረሰውን የተንቀሳቃሽ ምስል ማስረጃ በህዳር 19 ዘገባው ያቀረበ ሲሆን ጉዳዩን በመመርመር ላይ ለነበሩ የዞኑ አመራሮች የአካባቢው ነዋሪዎች ሰነዱን እንዳልፈረሙና እንዲፈርሙም እንዳልተጠየቁ ሲናገሩ ያሳያል።